ሰውን ሰላም ስትለው እንኳን ሰው ይፈወስ። እንደዚያ ምን ይባላል? እንደዚህ ጨበጥ ሳታደርግ ሰው ይፈወስ። እና አንተ ሽማግሌ ነግሬሃለሁ። በጣም የሚገርም ነገር ገፋ ገፋ እንደዚህ ጨበጥ አድርጋስና ከዚህ በኋላ በለው፣ በአንተ እጅ ላይ ፈውስ አለ በለው። የነካው ይፈወሳል በለው። አይደለም ፈውስ ብቻ፣ የነካው ሁሉ ይባረካል። የነካው ሁሉ አይኑ ይከፈታል። እንጂ አንዴ እኛ ችግራችን እኔና እናንተ አናምነውም እንጂ በእኛ ውስጥ የጌታ ክብር አለ። እና እጁን ጫነበት ይላል። እጁን ሲጭንበት የሚገርም ነገር ቃል በቃል መጽሐፍ ቅዱስ እንዲህ ይላል። ቃል በቃል ወዲያውም ይላል። ወዲያው ማለት በእናንተ እንግሊዝኛ immediately ማለት ነው። በትክክለኛ አማርኛ ደግሞ በአይነ ቅጽበት ማለት ነው። ወዲያውም ይላል። ወዲያው እጁን በጫነው ጊዜ ይላል። ወዲያውም ለምጹ ነጻ ይላል። ምን ማለት ነው? ያው ጠባሳውን፣ ያው ለምጹን ከላዩ ላይ ገንጥሎ ሌላ እጅ፣ ሌላ ቆዳ፣ ሌላ ፈውስ፣ ሌላ ብርሃን፣ ሌላ ኃይል። አይነ ቅጽበት 2025 በብዙ ሰዎች ቤት ድንገተኛ ነገር ይሆናል። ድንገተኛ ፈውስ ይሆናል። ድንገተኛ ታምራት ይሆናል። ማሃዶስ ቬላዲካቦስ ለሚቀበል ይሄ ቃል ይሆን። በነገራችን ላይ በተቀበልከው ያህል ነው ጌታ የሚሰራው። ባመንከው ልክ ነው ጌታ ወደ አንተ የሚመጣው። ያው ባመንሽው ልክ እግዚአብሔር ከአንቺ ጋር ይሆናል። ወዲያውም ይላል ለምጹ ነጻ ይላል። አይነ ቅጽበት ቡራቡሬ የነበረ ቆዳ ከላዩ ላይ ተነሳ ይላል። ቡራቡሬ ከከተማ ውጪ ያደረገው፣ ከጓደኞቹ የለየው፣ አብሮ እንዳይበላ፣ አብሮ እንዳይጠጣ፣ አብሮ እንዳያገለግል፣ አብሮ እንዳይጓዝ፣ አብሮ ሰርግ ላይ፣ ለቅሶ ላይ፣ ሐዘን ላይ፣ ደስታ ላይ እንዳይገኝ የከለከለ ያ ለምጹ ከላዩ ላይ በአይነ ቅጽበት ተገነጠለ ይላል። መልእክት አለኝ፣ ጆሮ ያለው ይስማ። 2025 ላይ አብሮ የነበረ ይገነጠላል። አብሮሽ የነበረ ይመታል። አንድ ጀግና እጁ ከፍ አድርጎ አብሮኝ የነበረ ይበለው። አትበል፣ አብሮኝ የነበረ በለው። የአባቶቼ መርገም፣ ከአያቶቼ የሚመጣ፣ ከቅድመ አያቶቼ የሚመጣ፣ ከቅንቅም አያቶቼ የሚመጣ ይገነጠላል በለው። አቻቻቻቻ አቻ እጅ ከፍ አድርግና ይገነጠላል በለው። ራታኪባ አትያዘኝ ልቀቀኝ፣ ይገነጠላል በለው። እንደዚህ አድርገው፣ ከላይ እንደዚህ አድርገው፣ አንሳው፣ አንሳው፣ በጌታ ስም አዝዣለሁ። ላይ ከላይ ላይ አንሳው፣ ከትከሻ ላይ አንሳው። አብሯችሁ የነበረ ይገነጠላል። አብሯችሁ የነበረ መርገም ይሰበራል። አብሯችሁ የነበረ በሽታ ይመታል። አብሯችሁ የነበረ ጨለማ ይነሳል። አብሯችሁ የነበረ ሞት ይሻራል። አብሯችሁ የነበረ በሽታ ዛሬ ይመታል። እና አሜን። እጆቻችሁ ከፍ አድርጉና አሜን በሉ። ወዲያው አይነ ቅጽበት ላይ ከላዩ ላይ ተነሳ ይላል። የሚገርም ነገር ኢየሱስ የፈውስ ጌታ ነው። ሕይወት ብቻ ሰጪም አይደለም። ሕይወት ሰጪ ነው። ፈውስ ሰጪ ነው። ታምራት አድራጊ ነው። የሕይወት ቤዛ ነው። ታላቅ ታምራት ይዞ በላዩ ላይ መጣ። ወዲያው ከላዩ ላይ ሲነሳ ሰውየው ሲፈልግ የለም፣ ሲፈልግ የለም። 2025 መከራን ትፈልጋለህ፣ አታገኘው። ችግርን ትፈልጋለህ፣ አታገኘው። ሐዘን ትፈልጋለህ፣ አታገኘው። ያው እስራኤል ሆይ መከራዬ እንዳለፈ ውሃ ትረሳዋለህ። ያሰቃያችሁ ይረሳ። ወገን፣ ትንቢት ይሄ ነው። የእግዚአብሔር ቃል ሙሉ ነው። ስማኝ፣ ያው እግዚአብሔር ቃል ሎሬባ ጃንዶ ቃሉን ላከ ብሎ ከዛስ ፈወሳቸው። ከዛስ ከመከራ ስጋት ምን አደረጋቸው ይላል?
ከመከራ ሁሉ አዳናቸው።
አለ ቃል የተላከ ነው። ቃል ፈዋሽ ነው። የእግዚአብሔር ቃል አዳኝ ነው። ከሞት ያድናል። ከዘላለም ጥፋት ያድናል። መጣና ከወዲያው አንድ ሲፈልገው የለም፣ ሲፈልገው የለም፣ ሲፈልገው የለም። ሃሃ እንዴት እንዲህ ይሆናሉ አለ። ክርስቶስ ያሰቀረብስል የለም አለ። ክርስቶስ የላታጋ እንደዚህ አለው። የሚገርም ነገር አሁን አለ፣ ይህንን ፈውስን ለማንም እንዳትናገር፣ ፌስቡክ ላይ እንዳትለቅ፣ ዝም ብለህ ቢዝነስ እንዳትሰራ፣ ዝም ብለህ ሌላ እንዳታደርገው። ፕሮታ ከጁተካ የተፈወስክበትን ሂድና እንደ ካህናት ስርዓት ራስን ለካህናት አሳይ። ምን ማለት መሰለ? ይህ ሰውየው ለካህናት ባያሳይ፣ ቢያሳይ ባያሳይ already ሰው ሁሉ ያውቀዋል፣ ከተማ ያውቃል፣ አገር ያውቀዋል። አንዳንዶቻችሁ የኔ መከራ የምትለው ጎረቤት የሚያውቃችሁ ችግር ያለባችሁ፣ ትውልድ የሚያውቃችሁ ሐዘን ያለባችሁ፣ የእሱ ነገር የድሮ ነው የምትባለው መልእክት አለኝ። በአይነ ቅጽበት የሚያቆም ጌታ ይመጣል። በአይነ ቅጽበት የሚሽር ጌታ ይመጣል። ድሮ መከራዋ የድሮዋ ነው። የእሱ ችግር የድሮ ነው የምትባለው ችግርና እናንተ ሐዘን እናንተ እንደ ወንድም፣ እንደ እህት፣ እንደ ባል፣ እንደ ሚስት የምትኖሩ ዛሬ ማለዳ ይሰበራል። በጎን ያለው ምታ፣ እንደዚህ አድርገህ ምታ፣ አፍንጫው ምታ፣ እንዳይደማው ነግሬሃለሁ። እንደዚህ ቁንጥጥ አድርገውና ከዚህ ኮንፈረንስ በኋላ በለው፣ ነገ ሰኞ አይደለም ወይ በሉት። ታያለህ፣ አዲስ ነገር አለ በለው።